እንደምን ሰነበታችሁ አድማጭ ተመልካቾቻችን። የመስቀል ወፍ አብራን እያለች እንግዳ ወይስ መስቀል ጠብቃ የምትገኝ ባዳ? የመስቀል ወፍ ለወራት ጠፍታ ቆይታ አዲስ ዓመት ሲገባ በተለይ ደግሞ መስከረም ሲጋመስ እንደምትከሰት በብዙዎች ዘንድ ይታመናል። ይህ ነገር የእውነት መስከረምን ጠብቃ ለመስከረም ወራት ብቻ የምትታይ ናትን? እስቲ ጽሑፉን ላጋራችሁ። በአባባልም አንድ ሰው ለረጅም ጊዜ ጠፍቶ ቆይቶ ድንገት ሲከሰት ምን ነው የመስቀል ወፍ ሆንክ ይባላል። ይህም ለረጅም ጊዜ ሳይታዩ ወይም ጠፍቶ ቆይቶ መታየትን ለማመልከት ማህበረሰቡ የሚጠቀምበት አባባል ነው። አዕዋፋትን በቅርበት የሚያጠኑት አቶ ይልማ ደሳለኝ ግን እነዚህ የመስቀል ወፍ ተብለው የሚታወቁት አዕዋፋት እንደሚባሉት ለረጅም ጊዜ ተሰውረው ቆይተው በመስቀል ሰሞን የሚከሰቱ ሳይሆኑ ዘወትር አብረውን የሚኖሩ ናቸው ይላሉ። እንደ ባለሙያው አባባልም ከሆነ በኢትዮጵያ በመስቀል ወፍ ስም የምትታወቀው አንድ አይነት ዝርያ ያላት ወፍ ብቻ ናት ሳይሆን ቁጥራቸው ከአራት በላይ የሆኑ የተለያዩ ዝርያ ያላቸው ናቸው አዕዋፋቶቹ። ለእነዚህም እንደ ምሳሌ የሚጠቅሱት ቁራ በሚል የሚጠሩ አዕዋፋት ቢሆኑም በውስጣቸው የተለያዩ ዝርያዎች እንዳሉት ሁሉም የመስቀል ወፍ ውስጥም የተለያዩ የወፍ አይነቶች መኖራቸው ነው። ከነዚህ የመስቀል ወፎች መካከልም አዘውትረን የምናያቸውና በቅርብ የምናውቃቸው ትንንሽዮቹ ድንቢጥ ተብለው የሚታወቁት አዕዋፋትም በመስቀል ወፍ የሚጠሩት ውስጥ ይካተታሉ። እንደየቋንቋውና እንደየአካባቢው እነዚህ ወፎች የየራሳቸው ስያሜና መጠሪያ ቢኖራቸውም እንደሚችል የሚጠቅሱት አቶ ይልማ የመስቀል ወፍ የሚባሉት ግን በርካታ አይነት ወፎች በውስጣቸው አካተዋል ይላሉ። በእንግሊዝኛው እነዚህ አዕዋፋት endangered birds፣ widow bishop ወይም widow bird ተብለው እንደሚታወቁና በእነዚህም ውስጥ የተለያዩ ዝርያዎች መኖራቸውን ባለሙያዎቹ ያነሳሉ። ወፎቹ የሚታዩበት ጊዜ ምን ይመስላል? እነዚህ የመስቀል ወፍ ተብለው የሚጠሩት አዕዋፋት በስፋት ታይተው በበርካቶች ዓይን ውስጥ የሚገቡት የክረምቱ ወራቱ አብቅቶ የበጋው ወቅት በሚጀምርበት መስከረም ወር ላይ ነው። አዕዋፋቱ በአብዛኛውን ዘር በል በመሆናቸው በእነዚያ ወቅት ደግሞ የሚደርሱ ሰብል በስፋት የሚገኙበትና ወፎቹም የሚራቡበት አመቺ ወቅት በመሆኑ በስፋት እንደሚያስተውሏቸው አቶ ይልማ ይናገራሉ። እነዚህ አዕዋፋት ባህሪያቸው ከአንድ አካባቢ ወደ ሌላ አካባቢ ወቅቶችንና የአየር ሁኔታዎችን እየተላመዱ የሚሰደዱ በመሆናቸው በሌሎች ሀገራት ውስጥም ይገኛሉ። አቶ ይልማ እንደሚሉት የተለያዩ አዕዋፋት በተለያዩ ወቅቶች በተለያየ ከሰሜናዊና ንፍቀ ክበብ ወደ አፍሪካ የሚመጡ ሲሆን በሌላ ጊዜ ደግሞ ወደዚያኛው ተመልሰው የሚሄዱ አሉ። ወደ ኢትዮጵያ ወቅቶች ጠብቀው የተለያዩ ወፎች ከመካከለኛው ምስራቅ፣ ከስካንዲኔቪያ፣ ከምስራቅ አውሮፓ ሀገራት እንዲሁም ከሩሲያ የሚመጡ እንዳሉ እና እነዚህም በስደተኛ ወፍነት በባለሙያዎች እንደሚታወቁ ይገለጻል። የመስቀል ወፍ ተብለው የሚታወቁ አብዛኛዎቹ ግን በኢትዮጵያ ውስጥና በዙሪያ ባሉት ሀገራት ውስጥም የሚገኙ ናቸው። እነዚህ አዕዋፋቱ ከኢትዮጵያ ባሻገር በኬንያ፣ በኡጋንዳና በታንዛኒያ ውስጥ እንደሚገኙም ይጠቅሳሉ። አብረውን ያሉት እንግዶች እነኚህ አዕዋፋትን እንዲህ ገልጿቸዋል አቶ ይልማ። በልምድ እንደምንለው የመስቀል ወፍ ለረጅም ጊዜ ጠፍቶ ቆይቶ በመስቀል ወቅት የሚከሰቱ እንዳልሆኑ እና በዙሪያቸው አብረውን የሚኖሩ ናቸው። አዕዋፋቱ አዲስ የሚሆኑብን አብረውን በዙሪያችን በሚቆዩበት ጊዜ የሚኖራቸው ገጽታ በመስከረም ወር ላይ በተፈጥሯዊ ሂደት ቀለማቸውን ተለውጦ አይነግቡ ስለሚሆኑ የዚያን ወቅት አዲስ ክስተት እንደሆኑ ስለሚታሰብ ነው። የእነዚህም የአዕዋፋቱ ተፈጥሮ መረዳት ያስፈልጋል የሚሉት አቶ ይልማ እነዚህ ወፎች ላይ ይህ ተፈጥሯዊ ለውጥ የሚታየው በዋናነት በመስከረም ወር ላይ የሚራቡበት ጊዜ በመሆኑ ነው። ይህ ደግሞ ከመስቀል በዓል ጋር ተቀራራቢ በመሆኑ የተለያየ ገጽታ ላልተላብሰው እንዲታዩ ያደርጋቸዋል። ተፈጥሮ ሂደታቸውም ይህን ይመስላል። በመስከረም ወር ላይ እንስሳት አዕዋፋቱ እንቁላል ለመጣል የሚዘጋጁበት በመሆኑ ተባዕቱ ለሱና ተጣማሪው እንዲሁም ለሚፈለፍሉት አዕዋፋት የሚያስፈልገውን ምግብና መጠጥን የሚያገኙበት ቦታ ላይ አንድ የተወሰነ አካባቢን ከልሎ ይይዛል። የመራቢያ ጊዜ በመሆኑ ወንዱ ይህንን የሚያደርግበት ወቅት የላባውን መጠን ይረዝማል፣ ቀለሙም ይቀየራል። ቀለሙ ደማቅና ውብ ስለሚሆን የሰዎችን ዓይን በመሳብ እንደ አዲስ ወፍ ሊታይ ይችላሉ ይላሉ አቶ ይልማ። የቀለምም ከሩቅ የሚታይ እንደሚሆን የሚናገሩት ባለሙያው በተለይ ፀሐይ በሚያገኘው ጊዜ በማንጸባረቅ ትኩረት የመሳብ አቅም አለው። በተጨማሪም ለውጡ የሚከሰተው በመራቢያ ጊዜ በመሆኑ እንስት ወፎችን ለመሳብና ለማማለል ከመጠቀሙ በተጨማሪ በአንጸባራቂ ውበቱ በቀላሉ ስለሚታይ እንዲሁም በዚህ ላይ ዝማሬን ስለሚጨምር ሌሎች አዕዋፋትን የእሱን አካባቢ እንዲርቁ ያደርጋቸዋል። እንግዲህ ይህ የአዕዋፋቱ ስነ አካላዊ ለውጥ ነው። በሌላው ጊዜ በአካባቢያችን ይኖሩ የነበሩትን እነዚህ ወፎችን ለረጅም ጊዜ ጠፍተው በመስቀል ወቅት ብቅ ያሉ እንዲመስሉን ያደርጋቸዋል ይላሉ አዕዋፋቱን በቅርበት የሚያጠኑት። ባለሙያው እንደሚሉትም በአካባቢያችን ያሉትን አዕዋፋትን በቅርበት የመከታተል ልምድ ስለሌለንና ክረምት አልፎ መስከረም አጋማሽ ላይ አዕዋፋቱ ላባቸው በቀለም አሸብርቆ በቀላሉ አይናችን ውስጥ ሲገቡ በዙሪያችን የነበሩት ወፎች ሳይሆኑ ጊዜ እየጠበቁ ብቅ የሚሉ ይመስሉናል። ቀለማቸውና ዝማሪያቸው ከአዲስ ዓመትና ከመስከረም የፀሐይ ወቅት ጋር ተዳምሮ ከሚፈጥረው መልካም ስሜት ጋር የሁሉንም ቀልብ ስለሚስቡ ሁሉም ይመለከታቸዋል። በዚህም ሳቢያ አዲስ ወፍ የመስቀል ወቅትን ጠብቆ እንደመጣ ይታመናል። የመስቀል ወፍ ብለን የምንጠራቸው አዕዋፋት ከሌሎች ለየት የሚሉት ተባዕቶቹ በጣም ደማቅ ቀለም ሲኖራቸው፣ ሴቷ ግን ቡኒ ወይም ወደ ግራጫ የሚያደላ ቀለም ነው ያላት። በመራቢያ ወቅት ወንዱ ከበርካታ እንስት አዕዋፋት ጋር የመሆን ባህሪ እንዳለው አቶ ይልማ ይጠቅሳሉ። ስለዚህ የአዕዋፋቱን አጥኚ የሆኑት አቶ ይልማ ደሳለኝ እንደሚሉት የመስቀል ወፍ ለረጅም ጊዜ ሳይታዩ ቆይተው መስከረም ወር ላይ ከሚከሰቱት ዓመታዊ እንግዶቻችን ሳይሆኑ አብረውን ቆይተው በተፈጥሮ ሂደት የላባቸውን ቀለም የሚቀይሩ ቤተኛ አዕዋፋት ናቸው ይላሉ። ጽሑፉን ስላጋሩን ከልብ እናመሰግናለን። ዘመኑን የሰላም የፍቅር ያድርግልን። መልካም አዲስ ዓመት። ቸር ቆዩልኝ።